ማለት ነው። በዛ ቅስፈት እንግዲህ ቤቲ መታ በር ላይ ሆና እያዳመጠች ነበረ። እንግዲህ እሱ ምን እያላን ነበረ? ጽናት ስሚኝ፣ እዚህ ሀገር አንቺ ሰው የለሽም አይደል? ስለዚህ ለምንድን ነው ነገሮችን የምትደብቂኝ? ለግልጽ ለምን አትነግሪኝም? እያላት በነበረ ሰዓት እንግዲህ ገና ቁጭ ከማለቷ ምንም ነገር የተደረገ የተፈጠረ የለም። ቤቲ እንግዲህ ነገሮችን ስትሰማ ነበረ። በገባችበት ሰዓት ነው እንግዲህ ቺን ወጣ ወጥ መጀመሪያ ፊትሽን ቀይሪ፣ ለሰው ክብር የሌላት ቤቲን እዛ ጋ አይታችሁ ከሆነ እንዲያውም ናሆም ይሻላል ከኪራ ማለት ነው። እና ክብር አለው፣ ያከብራታል ጽናትን። በእውነት ያለሷ ያለው ክብር ክብር አይደለም ማለት ነው። ኪራ እንግዲህ በዛም በመጣችበት ሰዓት አይኑን ራሱ እንዴት እያቅለበለበ አይደለም እኮ ቤታ አንቺ ነሽ ንግስቷ እያለ ነበር ማለት ነው። እና ወንድ ልጅ አይደል እንዴ እንግዲህ ቤቲ ብላ ጽናት ብለዋለች። ከኔ ከቤቲ መምረጥ ያንተ ፋንታ ነው ብለዋለች ማለት ነው። ሰላም ጤና ይስጥልኝ። እንዴት አላችሁ የቲጂ ቤተሰቦቼ? ሰላም ሰላም ብያለሁ። ፈጣሪ ሀገራችን ኢትዮጵያን ሰላሟን ያብዛልን፣ ፍቅር፣ ሰላም፣ አንድነትን ይስጠን ማለት ነው። ከምናየው ከምንሰማው ነገር ፈጣሪ ይሰውረን። ለቤቴ አዲስ የሆናችሁ እንደተለመደው subscribe በማድረግ አበረታቱኝ። ለነባሮች ደግሞ መታችሁ በፈቃደኝነት ስለምትከታተሉኝ ከልብ አመሰግናለሁኝ። እንግዲህ ከሀገር ውጭ ላላችሁም ፈጣሪ ለሀገራችሁ ያብቃችሁ ማለት እወዳለሁ። ዛሬ እንግዲህ በጣም የምንወዳት በጉጉት የምንጠብቀው የጽናት ድራማ ክፍል 15 ተለቋል። በጣም እንግዲህ እንደኔ ተበሳጭታችሁ ከሆነ ቤቲ መማታት አልነበረባትም ጽናትን ማለት ነው። እና ጽናት በእውነት ታጋሽ፣ ትሁት እንደ ስሟ በቃ ትዕግስትን የሰጣት ትዕግስተኛ ናት። ማንም የማይችለው ማለት ነው። እና በጣም ታግሳቸዋለች ቤቲንና ኪሮቤልም ማለት ነው። ኪራ አንዳንዴ መልአክ ይሆናል። በጣም ያሞግሳታል። በጣም በቃ እንዲያውም ሶፋ ላይ ቁጭ ብላ በአንቀላፋች ሰዓት ለምንድን ነው እዚህ ጋር ቁጭ ብለሽ ብርድ ላይ ያደርሽው? ሂጂና አረፍ በይ ወተት አመጣልሻለሁ እያለ ሲንከባከባት ነበር። ግን በዛ ቅስፈት እንግዲህ ጽናት ምን ብለዋለች? እኔና አንተ ጋር ከእንግዲህ የሚኖረው በአሰሪና ሰራተኛ ነው እንጂ ሌላ ግንኙነት እንዲኖረን አንፈልግም። ለምን ቤቲ በጣም እየተጎዳች ነው። እኔ እናንተ በአለን ግንኙነት በጣም እየተጎዳች ነው። ልቧን የሰበርኳት መስሎኝ እየታየኝ ነው። ስለዚህ እሷ የገነባችውን ፍቅር እኔ ማበላሸት የለብኝም፣ ከዚህ ጨዋታ መውጣት አለብኝ ብላ ኪራን እንግዲህ በጸባይ ነበር የነገረችው ጽናት ማለት ነው። እና እሱ ደግሞ ምን ማለት ነው እያለ ሲጠይቃት ነበረ። ጽናትም ያው ያለውን ነገር አስረድተዋለች። ጽናት በጣም የምታስበው ለቤቲ ነው። ለቤቲ አንድ ቀንም ስለ ተንኮል አስባባት አታውቅም ጭራሽ ማለት ነው። እና ቤቲ ግን በጣም መርዘኛ እባብ ብትኖር ቤቲ ናት ማለት ነው። በእውነት በእውነት በጣም እንትን ናት፣ እስስት ናት ማለት ነው። ግን ያ ማንም የሚወዱ ሲነኩበት እንግዲህ አንበሳ ይሆናል ነብር ይሆናል ማለት ነው። እና ቀልድ አይደለም ግን ነገሮችን ያው አጣርቶ በልክ ቢሆን ደስ ይል ነበረ። እንግዲህ እዛ ጋር የምታጽናናት ማናት? ምህሩ ናት። ምህሩ በጣም ነው የምታጽናናት፣ ታጽናናታለች። ከጎኗ ያለቻት አማካሪዋ፣ ጓደኛዋ። በእውነት አንቺ ባትኖሪ እኮ ምን ይውጠኝ ነበረ። በጣም ነው የሚጓደዱት። እሷ ናት የምታጽናና። ሲመጣም ናሆም ነው በቃ ናሆምም ለእሷ ያለው ቦታ በጣም ደስ ይላል፣ ይንከባከባታል። እንግዲህ ከኪራ ጋር ቁርስ ይዛለት ሄዳ እንግዲህ እንዲበላ በነገረችው ሰዓት ምን እንደሰራች እንቁላልም ሰርታ ነበረ። በዛን ሰዓት እንግዲህ መምረጥ ያንተ ፋንታ ነው ብላው ነበረ። ምን ማለት ነው እያለ ያው በጣም ተበሳጭቶ ውጭልኝ ብሎ አመናጭቋት በጣም ጮሆ እንግዲህ ከክፍሉ አስወጥቷታል። ጽናትም ማለት ነው። እሷ እኮ እውነቷን ነው እዚህ ጋር ወይ እኔን ምረጥ ወይ ደግሞ ቤቲን ምረጥ ብለዋለች። ለምን እዛ ጋር በሱ ፍቅር ቤቲን መጎዳት የለባትም። አንደኛ ቤቲ ኪራን አጠዋለሁ የኔ ብቻ እንዲሆን ነው የምፈልገው እያለች ብዙ ጊዜም ስትል ነበረ። እንደገና ደግሞ አጎቷ process እንደጀመረ በዛ እንኳን ጓጉቶ በቃ ለእሷ ልዩ ቦታ ይኖረዋል ለኔ ብላ እያሰበች ነበር። እሱ ግን ምንም በጣም እሷ እንግዲህ ያው ጭቅጭቃ ሴት ናት ማለት ነው እና ብዙም እንትን አይላትም። ስለዚህ ምንድን ነው ጽናት ያንን ሁሉ ታግሳለች። ስለታገሰች እዚህ ጋር ምርጫ ሰጥተዋለች ማለት ይሄ ደግሞ የአንቺ መብት ነው እያላት ነው አይደል? የአንቺ መብት ነው ብሏታል። በጣም አመናጭቆም እንግዲህ ደረጃው ላይ ቁጭ ባለችበት ሰዓት ነው ወጥታ ናሆም የመጣው። ናሆሜ እንግዲህ ምን ሆነሽ ነው? ምን ተፈጥሮ ነው? ከኪራ ጋር ሰላም አይደለሽም ወይ ብሎ ባላት ሰዓት ኧረ ሰላም ነኝ ብላ እንግዲህ የሰራችው ስቶቭ ላይ ነበረ ምግብ እሱ እንዳይቃጠል ብላ እንግዲህ ለመሮጥ ስታስብ አደናቅፏት ደረጃው እግሯን መቷታል ማለት ነው። ወለምታ ተሰምቷት ነበረ። በዛን ሰዓትም ናሆም ነው እንግዲህ ደጋግፎ ወደ ሳሎን ይዟት መጥቶ እኔ እስቶቡን እዘጋዋለሁ አንቺ ደግሞ ትንሽ አረፍ በይ ባለበት ሰዓት እንግዲህ ኪራም ተነስቶ ወደ ሳሎን መጥቷል ማለት ነው። ምን ያደናብርሻል? ቀስ ብለሽ አትሄጂም እንዴ እያለ ነበር። እሱም አይ ተጎድተሻል ብሏታል። አልተጎዳሁም ደህና ነኝ ብለዋለች። እንግዲህ ስለ ምሩ ነበር የጠየቃት። ምሩ አልተነሳችም እንዴ የት ናት ሲላትም ተኝታለች ብላው ነበረ። በቃ እኔና ምሩ ወተን ውጪ ቁርስ እንበላለን ብሏል። ኧረ ላምጣልክ የደረሰ እኮ አለ ብላ ስትለው እንግዲህ ያረረውን አንቺው ብዩ ብሏታል ማለት ነው። እና በጣም ነው የሚገርመው። አንዴ መልአክ አንዴ አውሬ አትሁን ኪራ ማለት ነው። በእውነት በምንኛ አማርኛ ቢነገርክ ነው የሚገባክ? እዛ ጋ ነገሩ ሁለት እንትን አጥምደካል። ቤቲንም እንዳትተዋት ትጎዳለች፣ ጽናትንም እንትን እንዳትል በቃ አንተ ራሱ የገባክበት የሆነ ውስብስብ ያለ ነገር ውስጥ ነው። እንግዲህ ጽናት ይሄንን አይታ ነው ምርጫ የሰጠችክ። ምርጫው ደግሞ ያንተ ነበረ። እዚህ ጋር ቤቲን ተመረጥክ፣ ከጽናት ጋር የሚኖርክ እንግዲህ እንዳሰሪና እንደ ሰራተኛ ነበረ የሚሆነው። ግን ቤቲም አንተን ማጣት አትፈልግም። እንግዲህ ጽናትም በጥፊ በመታቻት ሰዓት ተናግራለች። ኪራ እኔ እኮ አንተን ላጣክ አልፈልግም በጣም እኮ ስለምወድክ ነው ብላለች ተቅለስልሳ ማለት ነው። እና እጅሽን ማንሳት አልነበረብሽም። ሰውን ደግሞ ስታከብሪው ነው የሚያከብርሽ። ወጣ ወጥ ወጣ ወጥ ማለት ምንድን ነው? በእውነት እቺ እኔ እንጃ ለሰራተኛ ምንም አይነት ክብር ለሰው የሌላት ባለጌ ብትኖር ቤቴ ናት ማለት ነው። ይቅርታ አድርጉልኝና በጣም ነው የምታናድደኝ። እንደው እዚህ ጽናት ድራማ ሲለቀቅ እሷን ባላይ ደስታዬን አልችለውም፣ ደስታዬን አልችለውም። ናሆም ተመልሶ ምን ብሏታል? ካልሆነ እኔም ከነሱ ጋር እበላለሁ ብሎ ነበረ። የሚደብርሽ ከሆነ ግን ጽናት አብረን እንበላለን እዚሁ ብሏታል። እሷን በጣም ነው ደስ ያላት፣ ደስ ብሏታል። እንግዲህ ምሩ ከውጭ መታ ነበረ። ምን እንደተፈጠረ ተጣላችሁ ሆይ ብላ ጠይቃታለች። ኧረ ምንም አልተፈጠረም ቤቲ ናት መታ ነበረ፣ ግን እንደተመታች አልነገረቻትም ለምሩም ማለት ነው። እና ደብቃለች። አያችሁ ጽናት ደብቃለች ማለት ነው። ናሆምም ጽናቱን ይስጥሽ ብሎ ነበር የወጣው ያኔ። እሱንም በጣም አመናጭቆት ነበረ። ግን ኪራ በኋላ ጊዜ ደግሞ ጠዋት ስለተፈጠረው ይቅርታ ብሎ ናሆምን ይቅርታ ጠይቆታል። ኪራ ማለት ነው። ኧረ ችግር የለውም እንኳን ያንተ ጩኸት እኮ የቤቲም ተለምዷል ብሎታል ማለት ነው። ቤቲም እንግዲህ በዛ ቅጽበት ራስ ወርውራበት ነበረ። እንግዲህ እንደዛ ስታለቅስ ምሩ ናት አጽናንታት፣ ተነሺ ታጠቢ እኔ እራት ሰራለሁ ብላት ነበር። እረ ጠዋት የተሰራውንም የበላ ሰው የለም ምግብ አለ እንዳትጨነቂ ብላታለች። ምሩ እንግዲህ ቀጥ ብላ ወደ ሳሎን ነበር የሄደችው። በዛ ቅጽበት እንግዲህ ናሆምም ቤቲም ኪራም ቁጭ ብለው እንግዲህ እየተብሰለሰሉ ነበር። ምን በራሳቸው አለም ግን ጽናት ምን ሆና ይሆን የት ናት ብላለች ምሩም እንዳላወቀ ሰው። ናሆምም ጽናት ምን እየሰራች ይሆን እስቲ ቆይ ሄጄ ልያት ብሎ እንግዲህ ብድግ ብሎ ሄዶ አምጥቷት ቤቲ ጋር አስቀመጣት ማለት ነው። የቤቲ መሀል ከናሆም መሀል ከኪራ መሀል ማለት ነው። እና ቤቲን አይታችሁ ተሆነ በዛ ቅስበት ምንድን ያለችው ቦታ እዛ ጋር አለ ብላታለች። እንግዲህ ተነስታ ምሩ ጋር መታለች። ምሩም ደግሞ እቅፍ አድርጋት ነበረ። ውይ የኔ ቀልብ ነካሻይ አፍሊልኝ ብለሽ ነበር እንዴ ብላ ጽናትም ተነስታ እንግዲህ ወደ kitchen ሄዳለች ማለት ነው። በእንግዲህ በሄደችበት ሰዓት ይቺ ቤት የምትባለው የምን መጸጸት ነው የባሌን ጨጓራ ከላጡ በኋላ ብላለች። እንግዲህ የባልሽን ጨጓራ እንዳይላጥ ወይ አንቺ ይዘሽው ሂጂ፣ አዎ ቦርሳ ውስጥ ክተችው ታልሆነ ማለት ነው። እና ያው ቤቲ ደግሞ በንዴት ወደ kitchen ሄዳ ጨው ጨው የት ነው ያረኩት ጨው እያለች ስትደነባበር ኪራም ወደ kitchen ሄዷል ማለት ነው። ምን እየፈለግሽ ነው ቤቲ ብሎ ሲላትም አንተስ መጣክ እንዴ ምን ትፈልጋለህ ስትለው እንግዲህ ውሃ ልጠጣ ነው ብሏን ነበረ። አንቺስ ሲላት ብርጭቆ አለች ደግሞ ጨው ብላ ነበር እና ውሃን ሳጠ